ይህ ህግ ከሰሎሞን ጋር ወይም Lexology ሰሎሞን የተሰኘው የ YouTube channel ነው። በዚህ የ YouTube channel የተለያዩ የህግ ጉዳዮችን እያዘጋጀሁ ሀሳብ አስተያየቶችን የማካፍልበት እንዲሁም ለትምህርት የሚሆኑ ትምህርታዊ ፕሮግራሞችን እያዘጋጀሁ የማቀርብበት የ YouTube channel ነው። እኔም ሰሎሞን ሹመቱ ነኝ። እንግዲህ ከዚህ በፊት የተለያዩ ፕሮግራሞችን ጀምሬላችኋለሁ። ከነዛ ውስጥ አንደኛው የሰዎች ህግ ወይም law of person ን የተመለከተ ይሄ ጉዳይ በተለይ ዋናነት ሰዎች ምንድን ናቸው፣ እነማን ናቸው፣ በህግ ትምህርት ቤትም እንደ መግቢያ ኮርስ ተደርገው ከሚሰጡ ትምህርቶች ውስጥ አንደኛው ነው። እሱም በትንሽ በትንሹ ጥቂት ነገሮችን እያነሳሁ ጀምሬያለሁ። ክፍል 2 ላይ ደርሰናል። ዛሬ ይዤላችሁ የቀረብኩት ጉዳይ ከዚህ በፊት እንደተነጋገርነው ሰዎች የሚባሉት አንድ ሰው ከተወለደበት ጊዜ ጀምሮ እስከሚሞትበት ባለው ጊዜ ውስጥ ነው ወይም የመብት ባለቤት የሚሆነው በሚል አስቀምጠናል። ሳይወለድ በፊት አንድ ሰው ሰው ነው ወይ ወይም መብትና ግዴታዎች ሊኖሩት ይችላሉ የሚለውን ጉዳይ ለዛሬ የምንመለከት ይሆናል። አብራችሁ እንድትቆዩ ግብዣዬ ነው። ለቻናሉ አዲስ የሆናችሁ ቻናሉ ቤተሰብ እንድትሆኑ ጋብዛለሁ። ቤተሰብ የሆናችሁም እንኳን በድጋሚ ወደ ቻናል የመጣችሁ። ወደ ዛሬው ጉዳያችን በቀጥታ ከመግባታችን በፊት ከዚህ በፊት ምን ጉዳይን ተመለከትን የሚለውን ባጭሩ ላስታውሳችሁ። ከዚህ በፊት የፍትሐብሔር ሕጉን አንቀጽ 1 ሰው ከተወለደበት ጊዜ እስከሚሞትበት ጊዜ ድረስ የሕግ መብት አለው የሚለውን አንቀጽ በዋናነት ሰው፣ መወለድ፣ መሞት የሚሉ ሶስት ቃላቶችን መርጠን ሰው ተወለደ የሚባለው መቼ ነው፣ ሞተ የሚባለውስ መቼ ነው፣ ወይም ምንድን ነው በሕግ ያላቸውን እንድምታ የሚለውን ተመልክተን ሰዎች እነማን ናቸው የሚለውን በማብራራት እና በመለየት ነበር ያቆምነው። ታዲያ ለዛሬ ደግሞ የቀረብኩት ለመግለጽ እንደሞከርኩት የተጸነሰ ልጅ ሰው ነው ወይ? ሰዎች መብት የሚጀምረው ከተወለዱበት ጊዜ ጀምሮ የሚያልቀው ደግሞ የሚሞቱበት ጊዜ ላይ ነው ካልን አንድ ሕፃን ወይም ሰው ሳይወለድ በፊት ጽንስ ባለበት ጊዜ መብት ያገኛሉ ወይም የመብት ባለቤት ነው ወይ ሰው ነው ወይ የሚለውን ጥያቄ እንመለከታለን። ይህን ጉዳይ ስንመለከት እንግዲህ በዋናነት ልናየው የሚገባው የፍትሐብሔር ሕጉ አንቀጽ 2 ነው። አንቀጽ 2 የተጸነሰ ልጅ በሕይወት ከተወለደና የሚኖር ከሆነ የራሱ ጥቅም በሚያሻበት ጊዜ ሁሉ እንደተወለደ ይገመታል በሚል ያስቀምጣል። ታዲያ ከዚህ አንቀጽ ውስጥ የመጀመሪያው በሕይወት የተወለደ በሰማያዊ highlight የተደረገው፣ የሚኖር ከሆነ በቀዩ፣ የራሱ ጥቅም በሚያሻበት ጊዜ በጥቁር የተደረጉት። እነዚህ ሶስት ነጥቦች የመጀመሪያው born alive በህይወት የተወለደ መሆን አለበት፣ የሚኖር የሚለው viability እንለዋለን። ሶስተኛው የራሱ ጥቅም በሚያሻበት ጊዜ interest። እንግዲህ አንድ በህይወት መወለድ አለበት። ይሄ ምንም ልናብራራው የሚያስፈልገን ነገር አይደለም። ህይወት ኖሮት እየተነፈሰ ሰው የሚባሉ ነገሮችን አሟልቶ አንድ ሰው መወለድ አለበት። ተወለደ የሚባለው መቼ ነው የሚለውን ጉዳይ ከዚህ በፊት discuss አድርገናል። ከእናቱ እትብት ሲቆረጥ ነው ወይስ ሲያለቅስ ነው ወዘተ የመሳሰሉት ነገሮች እነሱ እንደየእንትኑ ሊለያዩ ይችላሉ። ነገር ግን እስካሁን በእኛ ሀገር ስርዓት በተለይ እንደዚህ አይነት ጉዳዮች ተነስተው አያውቁም። በዋናነት ግን ከእናቱ ተለይቶ በራሱ መተንፈስ በራሱ ራሱን ማኖር ከጀመረበት ሰዓት ጀምሮ እንደተወለደ ይቆጠራል። ይህም ከእናቱ ጋር በተለያየ ብዙ ጊዜ ከእናቱ ሆድ ከወጣበት ጊዜ ጀምሮ ልንለው እንችላለን። ሁለተኛው የሚኖር ከሆነ የሚል አንቀጽ ክፍል አለ። ይሄ የሚኖር ከሆነ ማለት ምን ማለት ነው? በቀጣይ እንመለከተዋለን። አንቀጽ 4ን ግዴታ መመልከት ስለሚኖርብን። ሌላኛውና ሶስተኛው የራሱ ጥቅም በሚያሻበት ጊዜ ሁሉ እንደተወለደ ይገመታል የሚል ነው። ይህን አንቀጽ ስንረዳ አንድ ነገር መመልከት ይኖርብናል። ይሄ አንቀጽ ልጁን ወደፊት አይደለም የሚያወራው፣ ልጁ ከተወለደ በኋላ ነገር ግን ወደኋላ ስንመለከት ልጁ የዛኔ በህይወት ቢኖር ኖሮ ሊያገኘው የሚገባ ተረግዞ ከነበረ በዛ ወቅት ልጁ ሊያገኘው የሚገባ ጥቅም ነበር ብለን የምናምን ከሆነ ነው ይህ አንቀጽ አእምሯችን ውስጥ ሊመጣ የሚገባው።
ይሄ ማለት ምን ማለት ነው? አንድ ልጅ ግንቦት ላይ ቢወለድ ነገር ግን አባቱ የካቲት ላይ ሞቶ ከነበረ ይሄ ልጅ አባቱ ሲሞት ወራሽ ሊሆን የሚችልባቸው እድሎች ነበሩት። ነገር ግን ባለመወለዱ እነዛ መብቶች አጥቷል ብለን ብናስብ ግንቦት ላይ ሲወለድ በህይወት ካለ ወይም የሚኖር ከሆነ ማለት የምንመለከተው ነው። ቀጣይ ግንቦት ላይ ሲወለድ ወደኋላ ተመልሶ የካቲት ላይ እንደነበረ፣ የካቲት ላይ ተወልዶ እንደነበረ ግምት ተወስዶ የውርስ ተካፋይ የሚሆንበትን ስርዓት ይዘረጋልናል ማለት ነው። ይሄኛው ልጁ ከተወለደ በኋላ ወደኋላ ተመልሰን እንድንመለከት የሚያደርገን ወይም የሚፈቅድልን የህግ ስርዓት ነው። So የሚኖር ከሆነ የሚለው requirement መወለድ ብቻ በቂ አይደለም ይሄን አይነት system ለመግባት ለመጠቀም እንጂ የተጸነሰ ልጅ ሰው የሚሆነው ሲወለድና ሲኖር ነው ማለት አይደለም። ከመወለዱ በፊት የነበሩ መብቶችን ለማግኘት ግን ተወልዶ የሚኖር መሆኑ መታየት አለበት በሚል understand እንድታደርጉት ያስፈልጋል። So የሚኖር ከሆነ ማለት ማለት ነው የሚለውን ስንመለከት አንቀጽ 4 ነው በቀጥታ የሚመጣው። አንቀጽ 4 የሚኖር ወይም የማይኖር ልጅ በሚል ርዕስ ሰጥቶ ነው የሚያስቀምጣቸው። የመጀመሪያው አንድ ሰው ወይም አንድ ልጅ 48 ሰዓት በህይወት ከቆየ በህይወት እንደኖረ ይቆጠራል ይላል። ይሄ ማለት ምን ማለት ነው? ግንቦት ላይ ሲወለድ ግንቦት 1 ከተወለደ ይሄ ልጅ እስከ ግንቦት 3 48 ሰዓት ይሆናል። ያን 48 ሰዓት ከቆየ ነው የካቲት ላይ እንደተወለደ የካቲት ላይ እንደነበረ ግምት ተወስዶ የንብረት ተካፋይ የሚሆነው፣ የውርስ ተካፋይ የሚሆነው ወይም ሌላም ጥቅም ካለ የዛ ጥቅም ተካፋይ የሚሆነው። ከ48 ሰዓት በፊት ከሞተ ግን still ሰው ሊባል ይችላል። ከተወለደ በኋላ ለሚፈጠሩ ጉዳዮች፣ ለተፈጠሩ ጉዳዮች መብት ይኖረዋል። እሱ ከተወለደ በኋላ በዛ 48 ሰዓት ውስጥ ችግር ተፈጥሮ ከሆነ፣ ምሳሌ ይሄ ልጅ አባቱ የካቲት ላይ ሞቷል። ልጁ ግንቦት ላይ ተወለደ። ነገር ግን እናቱ ምሳሌ ከወለደችው ከ20 ሰዓት በኋላ ብትሞት ይሄ ልጅ በአባቱ መሞት ጥቅም አያገኝም እንጂ በእናቱ ጉዳይ ቀድሞ ስለተወለደ እሱ ወይም ቀድሞ በህይወት ስለነበረ የእናቱ ግን ወራሽ ይሆናል ማለት ነው። የእናቱን ንብረት ግን የመውረስ መብት ይኖረዋል። የአባቱን ለመውረስ ግን ወይም ከአባቱ የሚገኙ ጥቅሞችን ለማግኘት ግን 48 ሰዓት መጀመሪያ መኖር ይኖርበታል ወይም በህይወት መቆየት ይኖርበታል። እንግዲህ 48 ሰዓት ካልቆየ ደግሞ እንዳልኖረ ይቆጠራል ወይም የዛኔ የለም በሚል በሰዓቱም አልነበረም፣ ስለዚህ ውርስ አይገባውም በሚል የካቲት ላይ እንዳልተወለደ፣ የሌለ ሰው ደግሞ ውርስ ተካፋይ ስለማይሆን እንዳልነበረ እና በህይወት እንዳልኖረ ይቆጠራል በሚል ያስቀምጣል። ነገር ግን ልጁ ከ48 ሰዓት በፊት ሲሞት የሞተበትን ምክንያት ደግሞ መመልከት ይገባናል። ልጁ በተፈጥሮ ከሆነ የሞተው ነው ይሄ 48 ሰዓት አልኖረም፣ ስለዚህ መብት አያገኝም ወይም ጥቅም አያገኝም ልንል የምንችለው። ልጁ የሞተው ከተፈጥሮ ነገር ውጪ ሰው ሰራሽ በሆኑ ነገሮች፣ ምሳሌ ነርስ ጥላው ሊሆን ይችላል፣ የሕክምና ስህተት ተፈጥሮ የመሳሰሉት ነገሮች ተፈጥሮ ከሆነ ልጁ የሞተው 48 ሰዓት ባይኖርም እንኳን የጥቅም ተካፋይ ይሆናል ወይም የጥቅም ባለቤት ይሆናል ማለት ነው። ስለዚህ ልጁ ይወርሳል የአባቱን። Then ልጁ ሲሞት ልጅ ስለሌለው እሱ የመጀመሪያ እናቱ ናት የምትመጣው፣ እናቱ ንብረቱን ወራሽ ትሆናለች ማለት ነው።
So hopefully የተነሳው ሀሳብ ግልጽ እንደሆነላችሁ ተስፋ አደርጋለሁ። በቀጣይ በሌሎች ፕሮግራሞች እስክንገናኝ ሀሳብ አስተያየቶቻችሁን፣ ጥያቄዎቻችሁን comment ላይ አስቀምጡልኝ። መልካም ጊዜ እመኛለሁ። ቻው ቻው።